እኔ በጣም የገረመኝ ነገር አንዳንድ ጊዜ የሆነች ክፍተት ነገር ስትገኝ በዛች ክፍተት ውስጥ ብዙ ነገር ማድረግ የሚፈልጉ ሰዎች በጣም በርካቶች ናቸው። በባለፈው እንግዲህ የተንቢ ልጅ አላት ብላ ፍቅርን በዛ አወጣች። ከዛ በኋላ ደግሞ እራሷ ፍቅር ደግሞ ልጅ አለኝ አዎ ብላ መጣች። ከዛ በኋላ ፉአድ እና ፍቅር በጣም ከባድ የሆነ ነገሮች እያሳለፉ ይገኛሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እያየሁትኝ በጣም ማለፍ እንደው እንዴት ልለፈው ብዬ ስላሰብኩኝ ነው የመጣሁት። ይህ ቪዲዮ ሌላ ቪዲዮ እየሰራንበት ነበርና እስኪ ልጠቀምበት ብዬ በዚሁ መጣሁበት ማለት ነው። ቤተሰብ channel subscribe አድርጉ፣ like ብታደርጉ ደስ ይለኛል። እንዲሁም ደግሞ ኢትዮጵያ ውስጥ ያላችሁ ደግሞ ተገናኝተን መስራት የምትፈልጉ የመስራት ፍላጎቱ ያላችሁ ሰዎችም እንዲሁ ብትጽፉልኝ ብንገናኝ በጣም ደስ ይለኛል ማለት ነው። እስከ ትንሽ ጊዜ ድረስ ዛሬ ወደ ሀሳቤ ስመጣላችሁ ውድ ቤተሰቦች የሚገርመው ነገር ማለት ነው ስለ ፍቅርና ስለ ፋፉ ወይንም ደግሞ ስለ ፍቅር ልጅ እስከ ዛሬ የት ነበርክ ነው። አሁን ስለ ፍቅር ፍቅርን እወዳታለሁ፣ በእሷ ተጎድቻለሁ፣ በጣም ብዙ ነገር ደርሶብኛል፣ ብዙ ነገር አሳልፌያለሁ እያለ ነው የሚገኘው። እና እናንተ ምናልባት ትረዱኛላችሁ፣ ታግዙኛላችሁ ብዬ ነበር የመጣሁት ግን እናንተ አቀባበላችሁ በጣም ነው የሚያስጠላው የሚከብደው ያለው ነገር በጣም ነው ያሳቀኝ። ማለት እኔ እሷን ልበጠብጥ የእሷን ህይወት ልበጠብጥ አይደለም ብለው በተለይ ደግሞ ሁለቱም አንድ አይነት እንትን ነው ይዘው የመጡት። እኔ አልገባኝም ስለ እውነት ማለት ነው። እየቀለዱ ነው ወይስ ደግሞ የሰው ህይወት ላይ እውነትም ሌላ ነገር እየፈጠራችሁ ነው? እና እኔ በተለይ የገረመኝ የእሷን ህይወት መበጥበጥ አይደለም ያለበት part እንዴ ከዚህ በላይ ምን አለ? ምን አለ ነው። አሁን ፉአድ እያላት ያለው ምንድነው? አንደኛ ነገር በፉአድ ላይ እየፎከርክባት ነው። እሱ ደግሞ የእሷ ፍቅረኛ ነው። ብዙ ነገር ብዙ መስዋዕት አሳልፈዋል፣ አይተናቸዋል። ፊታችን ላይ ብዙ ታሪክ ተደርጎ ነበረ። እንደውም በባለፈው በጣም የገረመኝ commenter ኦች በጣም አስተዋይ ናችሁ። ባለፈው የተንቢ የአክስቴ ልጅ ባለቤቷ ሰርጋቸው ጥር ላይ ሲጠበቅ እሱ እንደዚህ ወጋት ምናምን ብላ ደንግጣ በቃ በሃይማኖት አንድ ላይ ካልሆናችሁ እባካችሁ አትገናኙ፣ አንድ ላይ ፍቅር አትጀምሩ፣ ምን ሊሆንላችሁ ነው በቃ ምናምን ስትል በጣም ገርሟት ፈርታ ደንግጣ ተጨንቃ መልእክት ስታስተላልፍ ነበር። እዛ ቪዲዮ ላይ comment መስጠት ፈልጌ ነበር፣ ግን comment መስጠት አልፈለግኩም። እኔ ለምን ካላችሁኝ እሷ ልክ ፍቅርንና ፋፉን ሁለታቸው የተለያየ እምነት ነው ያላቸው። እነዚህ ልጆች በአደባባይ ቢያንስ እንኳን ካሜራ ጋር ባታወጣቸው እነሱ በሆነ ነገር እንደዚሁ የሆነ ነገር ሊያደርጉ ይችሉ ነበር። ግን አደባባይ ላይ ቪዲዮ ተቀርጾ ሰው አፍ እንዲገቡ አድርገሻቸው ነበር። በጣም አባልተሻቸው ነበረ። በጣም ማለት ነው። እሱም ለብቻው ሃይማኖት አለው፣ እሷም ለብቻው ሃይማኖት አለው። እምነት ክብር ነው። ሁሉም በክርስትናም በእስልምናም የራሱ የሆነ ክብር አላቸው፣ ስርዓት አላቸው አይደል? እስከ ዛሬ ድረስ ጥንት ተፋቅረው ተዋደው ተሳስበው የመጡ ሁለት እምነቶች ናቸው። በአሁኑ ሰዓት ግን አንዳንድ እንደዚህ አይምሯቸው የተደፈነ ሰዎች በማያገባቸው ቦታ እየገቡ አንዴ በእኛ እምነት አንዴ በእነሱ እምነት እየገቡ ብዙ ነገር ሰው ልጅ እንዲቃቃር የሚያደርጉት ነገር አለ። ነገር ግን ሰው የነበረበትን አይረሳም። Social media ላይ መባላት ቢኖርም መሬት ላይ ያለው ነገር ግን ከ social media ው ጋር የማይገናኝ ነገር ነው እና ፍቅርንና ፋፉን እንደዛ ስታድርጊ የት ነበርሽ? ዛሬ ያክስትሽ ልጅ ስለሆነች ነው ወይ እንደዚህ ብለሻል ብሎ comment ኦች ሲጽፉላት በቃ የልቤ ነው የደረሰው የምር። እና ዛሬም ደግሞ ያንን ሁላ ነገር አልፈው በቤተሰቦቻቸውን ፍቅር እንኳን ቤተሰቦቿን ጥላ እስከ መውጣት ድረስ ደርሳለች አይደል? ታዲያ ደግሞ እንግዲህ ልጅ አላት ተብሎ መጣ። እሷም ደግሞ ተናገረች። 2 አመቱ ነው ገጠር ዘመድ ጋር ነበር ልደቱ በቅርብ ጊዜ ነው ብላ ተናገረች። ከዛ በኋላ ደግሞ ሰው ምንድነው መቼ ተወለደ፣ መቼ እንትን አለ፣ ማን ነው ልጁ የሚል ነገር መጣ። ከዛ ደግሞ ምንድነው የተፈጠረው ነገር ልጁ የአብርሽ ነው፣ እንደገና ደግሞ ልጁ የዚህ ልጅ ነው እየተባለ ብዙ ነገር መወራት ጀመረ። እንደፈለጋችሁ ማውራት ትችላላችሁ እናንተ የፈለጋችሁትን ሀሳብ መስጠት ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። እሷ የያዘችውን እምነት የያዘችውን እውነት እሷ ታውቀዋለች። ግን በእሷ ህይወት ላይ በተደጋጋሚ ከዚህም ከዛም እየመጣችሁ ህይወታቸውን አሁን ላይ ስር የያዘ መበጥበጥ ስለሆነ የያዛችሁት አሁን ላይ ጥንቃቄ ያስፈልጋችኋል ብዬ አስባለሁ። ከመቼውም በላይ በጣም ብዙ ዋስ መስዋዕት ያስከፍላል ይሄ ነገር። ፍቅርን በቀላል አይደለም የመጣችው፣ እንዲሁም ፋፉም እንደዚሁ ስለ እውነት ማለት ነው። እና እንደዚህ ድብልቅልቅልቅልቅ የምታደርጉት ነገር እኔ አልገባኝም። እና ህይወት ማለት ቀላል አይደለም። ስለዚህ ይሄ ልጅ ዳሩን መያዝ ነው ያለበት። አንዴ እመታሃለሁ ይለዋል፣ ፋፉ ላይ ይዝትበታል፣ እንዲያደርጋለሁ ይለዋል። የሚያወራ ሰው ደግሞ አንዳንዴ ምናልባት ወይ ሰው እንዲፈራ ብሎ ሊሆን ይችላል። አንዳንድ ጊዜ ደግሞ በተግባር ሊያደርጉትም ይችላሉ። እና እነዚህ አይነት ነገሮቹ በጣም ጥንቃቄ ስለሚያስፈልጋቸው ይሄ ልጅ እናንተ ጋር ስመጣ መላ ትሰጡኛላችሁ ብዬ ነው፣ እናንተ ደግሞ በጣም አስቀየማችሁኝ፣ አስከፋችሁኝ ብሎ ሲል ግርም ነው ያለኝ። እንዴት ብለን ልንቀበል ነበር የፈለግከው ሲጀመር? እውነት ምን አይነት አቀባበል ይቀበሉኛል ብለህ ነበር? በጣም እያየናቸው ብዙ ነገር እኮ በነገራችን ላይ ሰው ሲያለቅሱ ሲጨነቁ አብሮ ነው የሚጨነቀው በውጭ ሲኖር ማለት ነው። እነሱ ግን እዚህ ሲመጡ ምንም አይመስላቸውም፣ ቦታም አይሰጣቸውም። እና ቢሰጡም ባይሰጡም ዞሮ ግን ለነ ፍቅር ለነፋፉ ስለ እውነት ብዙ መስዋዕት ከፍለውበት ስለመጡ እስከዚህ ድረስ። ስለዚህ ሁላችሁም ስርዓት ያዙ እንጂ ህይወታቸውን አትበጥብጧቸው። በእውነት በዚህም በዛም እንዲህ ነው እንዲህ ነው እያላችሁ የማይሆን ነገር አትፈትፍቱ። ስለዚህ መስራት ከፈለጋችሁ የራሳችሁ መስራት ትችላላችሁ። ምንም የሰው ህይወት መንካት አይጠበቅባችሁም። አፍቃሪም ከነበርክ እስከዛሬ ድረስ እነዚህ ልጆች እኛ እንኳን እንግዲህ ከአመት በላይ ሊሆናቸው ነው አይደል እንዴ? እስከ ዛሬ ድረስ የት ነበርክ? ለምን እንደዚህ እንደዚህ ነበር ብለህ እንዴት አልመጣህም ነበር? ብዙ ነገር ሲባል እና ዛሬ ልጅ አላት ስለተባለ ልጁ የኔ ነው ለማለት ፈልጎ ይሁን ብቻ ምን ለማለት ፈልጎ እንደሆነ ባይገባኝም ግን ትናንት በድንገት መጥቶ እሷ ዛሬ ከፍ ያለ ቦታ ላይ ስላለች እኔን ናቀችኝ፣ እኔን ከምንም አልቆጠረችኝም፣ የኔን ነገርም እናንተም አልተቀበላችሁም እያለ ሲወቅስ ገረመኝ። እንዴ ተመልካች ማለት በነገራችን ላይ ቁጭ ብሎ በደንብ ነው የሚያጠና፣ ከአካሄድ ጀምሮ ከአነጋገር ጀምሮ ከነምን ከነምን ጀምሮ ማለት ነው። እና ተመልካች የሰጠህ ምላሽ ትክክል ነው፣ ትክክል ናቸው። በቃ እኛ ላይ እንዲህ እንደዛ አላችሁኝ እንደዛ አላችሁኝ ብለህ ሌላ ቅይምታና ቅሬታ ልታቀርብ ጭራሽ አይገባም። እንደውም ተመልካች በጭራሽ መስራት ካለብህ በራስህ ስራ እንጂ በእሷ ህይወት ከመጣ እንደውም ድጋፍም እይታም አይኖርህም፣ ተቀባይነትም አይኖርም። የስድብ ተቀባይነት ነው እንጂ የሚኖርህ ማለት ነው። እና የፍቅር ህይወት በግራም በቀኝም በጣም መመሰቃቀሉ ቀጥሎበታል። እና ይሄ ልጅ ደግሞ በፋፉ ላይ ዛቻ ሲዝት እያየሁት ነበር። ለዛ ገርሞኝ ነው የመጣሁት። ይሄ ሁላ ጦስ እንግዲህ የተንቢ ነው ብዬ አስባለሁ። የተንቢ ብዙዎቹን ነካካሻቸው፣ ብዙዎቹን እንቆሳቆሻቸውና ብዙዎቹን ሰው ነገር ውስጥ እንዲገቡ አደረግሻቸው። ስለዚህ ከዚህ በኋላ ብታስቆሚላት የተሻለ ነው ብዬ አስባለሁ ውዶቼ። የተሰማኝን ነገር ለመናገር ነው የመጣሁት። ከወደዳችሁት እንደተለመደው like ማድረግ እንዳትረሱ፣ እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን ቀጥሉበት። እንዲሁም ደግሞ ኢትዮጵያ ላይ ያላችሁ ተገናኝታችሁ ቆንጆ ቆንጆ ስራ መስራት የምትፈልጉ ካላችሁ አለሁላችሁ፣ ኑ እንቀበላለን ማለት ነው። ቤተሰብ ቀናችን ይህንን ይመስል ነበር። እንግዲህ ይህ ጨለም ያለ ነው። ከሰዓት የሆነ አየር ነበር። ብርድ አለው፣ በጣም ይበርዳል ከምላችሁ በላይ ግን ያው።